ነናል ውዶቼ፣ እንደሰማሁኝ አረብ ሀገር ያሉ እህቶች ናችሁ ትዝ ያላችሁኝ። እንግዲህ አሁን በሰማሁት መረጃ ሳውዲና ዱባይ ያላችሁ እህቶች የምገዙትን ወርቅ ተጠንቀቁ። ቤንጋል የሚባል ወርቅን መሰል 90% ወርቅን የሚመስል ድንጋይ ለገበያ ወጥቷል፣ ወርቅ ቤቶች ጋር እየተሸጠ ነው እያሉ ነው። የሚገርማችሁ ነገር ወርቅ ሊያልፋቸው የሚችሉ 90% የመፈተሻዎችን በሙሉ እሱም እንደ ወርቅ ያልፋል። ማግኔት አይዘውም። ሲቀልጥ እንደ ወርቅ ይቀልጣል። ውሃ ውስጥ ሲያደርጉት መልሶ ወርቃማ ነው የሚሆነው። በብረት ቆርጠው ሞክረውት ነበር። ነገር ግን አሁንም ውስጡ እንትን ነው፣ ወርቃማ ነው፣ አይገፍም። ምንም አይነት በቃ ወርቅ አይደለም ብላችሁ የምትለዩበት መስፈርት የለም። ነገር ግን በቅናሽ በትንሽ ዶላር የሚገዛ፣ እሱም ከምድር ውስጥ የሚወጣ አርቲ ነው፣ ዝቅተኛ ዋጋ የሚሸጥ ነው። ለዛ ነው ጥንቃቄ አድርጉ የምላችሁ። በነገራችን ላይ አዲስ የ YouTube channel ከፍቻለሁ፣ ረምላ ገበያ የሚል። ሁላችሁም subscribe አድርጉ፣ አበረታቱኝ ማለት ነው። እዛ ላይ በየቀኑ አዳዲስ ወቅታዊ ዋጋዎችን እየለቀኩኝ ስለሆነ ለሌሎችም እህቶች share በማድረግ ያንን ቻናል እንዲያድግ አድርጉልኝ። ኢንሻአላህ ይሄንን ቪዲዮ እስከ መጨረሻው ተከታተሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ የምነግራችሁን ነገር ለብዙ እህቶች share አድርጉልኝ ማለት ነው። እንግዲህ ሰሞኑን እየሰማነው ያለው ነገር በጣም የሚያስደነግጥ ነገር ነው። ሳውዲና ዱባይ ላይ ትኩረት ያደርጋል ማለት ነው። እንግዲህ ሳውዲና ዱባይ ላይ ቤንጋል የሚባል 90% ወርቅን የሚመስል ተመሳሳይ ማዕድን ገበያ ውስጥ ገብቶ እየተሸጠ እንደሆነ ነው የሰማሁት እና በጣም ነው የደነገጥኩት። ለምንድን ነው ለብዙዎች አረብ ሀገር ላሉ እህቶች ስመክር የነበረው ምንድን ነው፣ ወርቅ ይዛችሁ ኑ፣ ሀገራችሁ ላይ ትሸጡታላችሁ፣ ታተርፉበታላችሁ። ገንዘብ መያዝ ጥሩ አይደለም፣ ወርቅ መያዝ ያተርፋል እያልኩ መክራለሁ። ነገር ግን አሁን ላይ የመጣው ነገር ደግሞ ወርቅ ነው ተብላችሁ ተሽጦ እዚህ ከመጣችሁ በኋላ አርቲ እንዳይሆንባችሁ ግዴታ በጥንቃቄ እንድትገዙ ስል ለማስጠንቀቅ እፈልጋለሁ ማለት ነው። እንግዲህ ይሄ ቤንጋል የሚባለው ወርቅ መሰል ባዕድ ነገር በቅናሽ ዋጋ የሚገዛ፣ በጥቂት ዶላሮች የሚገዛ ሲሆን 90% ወርቅን የሚመስል ነው። የሚገርማችሁ ወርቅ የሚያልፋቸውን ነገሮች በሙሉ ያልፋል። ሲቆረጥ ወርቃማ ነው። እዚህ ጋር እንደምታዩት ምንም የሚያስታውቀው ነገር የለም ማለት ነው። በስነ ስርዓት በሳት ሲቀልጥም በሳት ቀልጦ እንደገና ወርቃማ color ኡን ነው የሚሰጠው። በኬሚካልም በብዙ መንገድ ከወርቅ ጋር ያለውን ልዩነት ለማወቅ ተፈልጎ በጣም አስቸጋሪ ሆኗል። 10% ነው። ያንኑም ደግሞ ሂደት አለው። ግን ደግሞ ለማታለል 100% ምቹ ነው። Normally ለማጌጥ፣ ወርቅ ለማጌጥ ብላችሁ የምትገዙ ሰዎች ዋጋው ቅናሽ ከሆነ ብትገዙት ሁሌም የማይገፍ ስለሆነ አርቲም እያደረገ የሚጋባ ሰው ስላለ ብትገዙት normal ነው። ነገር ግን በወርቅ ሂሳብ ገዝታችሁ የማይረባ ነገር ይዛችሁ እንዳትመጡ እህቶች በጥንቃቄ ግዙ። ይህንን እንዴት አድርገን እናመልጣለን ልትሉ ትችላላችሁ። እንግዲህ ዱባይ ላይ ነው በብዛት እየተሰራጨ ያለው የተባለው፣ ሳውዲ ላይ ነው እየተሰራጨ ያለው እና ምን ማድረግ ትችላላችሁ? እቃዎች ስትገዙ በ receipt ግዙ። ወርቅ ስትገዙ በ receipt ግዙ። ከሰው ላይ አትግዙ። ከሰው ላይ ምንም አይነት ወርቅ አትግዙ። የምትገዙም ከሆነ አስመርምራችሁ እንጂ ዝም ብላችሁ አትግዙ። ከዛ ውጭ receipt ያዙ። Receipt ከያዛችሁ እንደዚህ አይነት ቀልድ አይቀልዱም። ሊያስከስሳቸው የሚችል ነገር ስለሆነ ሂዳችሁ receipt ይዛችሁ አርቲ ነገር እንደሸጡላችሁ ከታወቀ ስለሚከሰሱበት አይዳፈሩም። ያለ receipt ከሸጡላችሁ ግን ከኔ አልገዛሽም ብለው ራሱ መካድ ስለሚችሉ ያለ receipt ወርቅ አትግዙ። ከሰው ላይ ወርቅ አትግዙ። ወርቃማ ነገር ሁላ ወርቅ አይደለም። ይሄ ደግሞ የሚገርማችሁ ነገር ምንም እዚህ ጋር እንግዲህ ቪዲዮውን እያስቀመጥኩላችሁ ነው። ሙሉ በሙሉ ወርቅ ነው የሚመስለው። እኛ ሀገር እኔ እንጃ የሚለዩት ሁላ አይመስለኝም። ወደ እኛ ሀገር ከገባ ዋጋው እኮ በቅናሽ አሁን እኔ እዚህ አሁን ላስተላልፍ ብዙ ሰው አሁን comment ላይ አይቻለሁኝ። ይሄ ቪዲዮ የተለቀቀበት comment ላይ እኛ ምን አገባን በቃ ዋናው አለመግፋፉ ነው፣ ተስማምተን ወርቅ እናደርገዋለን ምናምን ሲሉ ነበር። ቀልድ አይደለም። እዚህ ጋር የምናወራው ቁም ነገር ነው። በውድ በወርቅ ዋጋ ገዝቶ በወርቅ ዋጋ አርቲ መግዛትና በአርቲ ዋጋ normal ነገር መግዛት ይለያያል። ገንዘብ ለመያዝ የሚያስቀምጥ ሰው በወርቅ ዋጋ አርቲ መግዛት ምን ያክል ኪሳራ፣ ምን ያክል ተስፋ የሚያስቆርጥ ነገር እንደሆነ አይጠፋችሁም። ስለሆነ የሌላውን ወሬ ትተን ትክክለኛው እውነታው እንደ ጌጥ ለማጌጫነት ቀነስ ባለ ዋጋ የሚሸጥ ከሆነ እኔም ቢኖረኝ ሌላውም ቢኖረው አይጠላም። ወርቅ ነው ብለን ራሳችንን እንሸውዳለን። አሪፍ ነገር ነው። ነገር ግን ይሄ እንደ ገንዘብ እንደ ወርቅ ተደርጎ ወርቅ ቤቶች ውስጥ ገብቶ እየተሸጠ እንደሆነ ስሰማ በጣም ብዙ እህቶቼን ነው ያስታወስኩት። ኢትዮጵያም ከገባ ኢትዮጵያም ያላችሁ ሰዎች ያለ receipt መግዛታችሁን ማረጋገጫ ሳይሰጣችሁ ፊርማ ሳትቀበሉ አትግዙ ለማለት እወዳለሁኝ። ኢንሻአላህ የዛሬው ምክሬ መልእክቴ ላስተላልፍ የፈለግኩት ይሄንን ነው። ሁላችሁም ደግሞ ይሄንን ቪዲዮ ለሌሎች ላልሰሙ እህቶችም share በማድረግ ከዚህ ኪሳራ ራሳችን እንጠብቅ እላለሁኝ። ብዙ ጊዜ አሁን ኦንላይንም ላይ ሁሉም ቦታ ወርቅ እየተሸጠ ነው እና ከምገዙበት ቦታ እያንዳንዱን ነገር ቪዲዮም ማስረጃ ኦንላይንም የምትገዙ ካላችሁ ለምሳሌ አሁን እነ ሪም ጎልድም እነ ሀዩም ብዙ ሰው ነው ኦንላይን ላይ የሚሸጠው። ከነሱም ቢሆን ስትገዙ receipt ኦች መያዝ፣ እያንዳንዱን ነገር መያዝ እንዳትረሱ። በ forged receipt ም እንዳይሸጡላችሁ በተረጋገጠ ነገር መግዛት አትርሱ። ላለሁኝ አላህ ይጠብቀን፣ አላህ ይጠብቃችሁ ውዶቼ። ኢንሻአላህ በቀጣይ ለእናንተ ሌላ ያስተምራል የሚለውን ቪዲዮ ይዤ እስክመጣ ድረስ አላህ ሀገራችንን ሰላም ያርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ተያይዞ ገደል ማለት ይሄ አይደለም። የኔ ደንቆሮ ባል ያኔ ማለት ነው ስንት ባለ ሀብት በዙሪያ የነበሩ ከሁሉም እያስጣለኝ ከስር ከስር እየገባ፣ ከሁሉም እያስጣለኝ ከስር ከስር እየገባ፣ ከሁሉም እያስጣለኝ ማለት የኔ ማር የኔ እናት እኔ ነኝ ለአንቺ በልክሽ የተሰራሁት፣ ሌላው እኮ ሊደልልሽ ነው አይሆንሽም፣ እግዚአብሔር የፈቀደው እኔን ነው ለአንቺ እያለኝ ማለት ነው ከስር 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 እንደ እንሽላሊት ከእግር እስከ አናት ድረስ ማለት ነው እየተራመደ ሰውነቴ ላይ ማለት ነው። የኔ እናት የኔ ማር ወገብሽ እኮ 8 ቁጥር ነው ይለኛል። ስምንት ሰው እንኳን አቅፎ ማይጨርሰውን ወገቤ ማለት ነው። አንቺ እኮ ስታወሪ ከከንፈርሽ ማር ነው ጠብ የሚለው እያለ እየደለለኝ እየደለለኝ ተያይዘን አሁን የት ገባን? ገደል ጉሊት ማለት ነው። ቁጭ ብለን ቃሪያ እየቸረቸርን ነው። አስቡት እስቲ፣ አስቡት እስቲ። ድሃ ስትሆኑ ደግሞ ማለት ነው የእርግዝና መከላከያው ራሱ አይሰራም መሰለኝ ማለት ነው። ልክ ወደ አልጋ ጠጋ ስንል ልጅ ነው፣ ወደ አልጋ ጠጋ ስንል ልጅ ነው። ይኸው ባናት ባናቱ ባናት ባናቱ አስደፍቆኝ ማለት ነው። አሁን የሁላችሁ ቃሪያ ተራ በእግራችሁ ስር የሚርመሰምሱ ትንንሽ ልጆች ካያችሁ ማለት የኔ ልጆች ናቸው። እባካችሁ የበኩላችሁን አስተዋጽኦ አድርጋችሁ ለፉ። ከቻላችሁ ደግሞ ባልየውን ካገኛችሁ አድርጋችሁ ለፉልኝ አደራችሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وبعد። ውድ ተመልካቾቻችን፣ ዛሬ የምንገኘው በየሲር ለና በጎ አድራጎት ድርጅት ስር ከኑር የቁርአን ንባብና እስላማዊ ጥናት ማዕከል ጋር በጋራ የምርቃት ፕሮግራም ተዘጋጅቷል። ፕሮግራሙን ያዘጋጀው ኑር የቁርአን ንባብና የጥናት ማዕከል ሲሆን በዛሬው ዕለት ወደ 85 ገደማ ተመራቂ ተማሪዎች ከጀርባችን ስማቸውን እንደምትመለከቱት እነዚህ ተማሪዎች ከ11 አገር የተመረቁ ተማሪዎች ናቸው። አላህ እንግዲህ ከመልካም ነገር ይዘው የሚመጣ እንዲያደርግላቸው ይህንን ምርቃት እንመኛለን። ኑር የቁርአን ንባብና ጥናት ማዕከል እንግዲህ ባለፉት 5 ዓመታት በርካታ ተማሪዎችን አስመርቋል። ብዙዎችን ቁርአን አስኸትመዋል። በአሁኑ ሰዓት ኑር የንባብና የጥናት ማዕከል፣ ኑር የቁርአን ንባብና እስላማዊ ጥናት ማዕከል ምናልባትም አዲስ በኮሌጅ ደረጃ ራሱን ለማሳደግ ይፈልጋል። በስሩ ወደ 74 መምህራኖችና 24 staff ኦች ያሉት ሶስት branch ያለው ትልቅ ተቋም ነው። ይሄ ተቋም ቁርአን ያልቀራን በዓለም ላይ ያለን የተለያዩ ወንድሞችና እህቶች በተለያየ ስራ ዘርፍ ላይ ያለን ሄደን መማር ለማንችል ሰዎች ለማስተማር ዝግጅቱን አጠናክሮ እናንተን እየጠበቀ ነውና እኛም ኑር ማዕከልን ከመሰረቱ ወንድሞች ጋር አብረን ከጎናቸው ሆነን እናግዛቸዋለን። እናንተም ይህን እድል ተጠቅማችሁ ተማሩ የሚል ጥሪ ለማስተላለፍ ነው። አላህ ሱብሓነሁ ወተዓላ ይርዳን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።